السلام عليكم ورحمة الله وبركاته። ውድ ውድ የሀያት ቤተሰቦች እንዴት ናችሁ? ደህና ናቸው? እኔ ጋር አልሐምዱሊላህ ለኩል ያህል። እንዴት አድርጎ ይዟችኋል? ሁሉም ሰላም ነው? ሰላማችሁ ዝዝዝት ይበልልኝ። እና እንግዲህ حبايبي ዛሬ የመጣሁት ያው ስራ ላይ እኔ በጣም busy ነበርኩ፣ አልተመቸኝም እና እስኪ በዚህ ብቅ ብያለሁ ማለት ነው። ልቤን ትንሽ ስነካ ስላረገኝ በዚህ መጥቻለሁ እላችኋለሁ። እና እንግዲህ እጂ ሀዋ ያው ጀማልን አስይዘዋለይ። በመያዙ ምንም አይልም። አንዳንዴ ገረፍት ይደረግ የሰው ላይ ደስ ይላል። ምክንያቱም የሰራው ስራ ስራ አይደለም። ይህ ሴት ልጅ የዚህን ያህል መመታት አለባት ብላችሁ ታስባላችሁ? እስኪ ብትር ከሆነ ሌላ ቦታ ብትር እኮ አለ። ባልና ሚስት መቼም የማይጣላ የለም፣ ይጋጫል፣ ይማታል፣ ብዙ ነገር አለ። ነገር ግን ፊት እንዴት ብሎ ሰው ልጅ ይመታል? ሴት ልጅ እንዴት ፊቷን ትመታለች? እንዴት ደግሞ ህፃን ልጅ ተቀምጦ እንዴት ህፃን ልጅ ፊት ሚስት ትመታለች? እንዴት ወዲህ የት እየሄዳችሁ ነው? ወንዶች ሲረጋ በሉ፣ ረጋ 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 በሉ፣ ትዕግስት አድርጎ። ካልታገሳችሁ እንዴት ነው ህይወት የሚኖረው? እንዴት ነው ትዳር ዘላቂ የሚሆነው? እሺ ሀዋስ እሺ የዋህ ናት፣ ቡላ ናት፣ ምንም አታውቅም። ግን ሌላ ቢሆንስ? እሺ አሁን ያው ለሚዲያ የሚሆን ምንም አስይዣለሁ ትበል፣ ነገር ግን ላታስይዘውም ትችላለች። በዛ ላይ ማንም አያውቅም። ምክንያቱም ሀዋ የእንዲህ አይነት ልጅ ስላል አይደለች። ሀዋ በጣም ምስኪን ልጅ ስለሆነች በጣም የዋህ ናት። እውነት እኔ ሀዋ በጣም ታሳዝነኛለች። አሁን ለታ ቪዲዮ ሰርቼበታለሁ። ምክንያቱም የሰራሁበት ትናንት ነው የሰራሁበት። ቀለም ተቀብታ የመጣች መስሎኝ ነበረ። ምክንያቱም ስላልጠቆረ ገና ስለሆነ ትኩስ ነው መሰል የመታት በዛን ሰዓት ማለት ነው። እንግዲህ እኔ ደሙ ጋር ይሁን አላቅም እና እኔ በራሱ ወንጅያለሁ። ምክንያቱም ቀለም ተቀብተሽ ነው እንዴ ብያታለሁ ብያለሁ፣ ቪዲዮ ሰርቻለሁ። እውነት ማለት ነው። ያ ያልኩት ሁሉ እንደገና ራሴን ቆጨኝ አልኳችሁ ማታ። በጣም እንዴት ምን ብዬ ነው ለምን አላስብኩም? ያኔ እውነት ለእናንተ ለተመልካች አይታችሁ ከሆነ እንደሚተቀባሽ ነው የሚመስለው፣ ምንም እንትን አይመስልም። ስለዚህ እኔም ያመሰለኝ ግን እሱ ደም አይደለም። ትክክለኛውን መረጃ አወጣችሁ አሳየች። ምክንያቱም ሀዋ እንደ አይነት ሰው አይደለችም። ግን ጀማል ለሰው ሚዲያ ላይ የመጣ ደህና ተጫዋች ሳቂታ ምናምን ምናምን ይመስላል። ነገር ግን ትዳር ውስጥ ብዙ ነገሮች አሉ፣ ብዙ መከራዎች አሉ፣ ብዙ ብዙ ሚዲያ ላይ የማይወጣ ሚስጥር ብዙ አለ። በማንኛውም ላይ በእነሱ ብቻ ላይ አይደለም። ነገር ግን ለባላችሁ ሴትም ትሁን ወንድ አሁን ሚዲያ ላይ ሲመጣ መልካም ሰው ይመስላል። ነገር ግን ውስጡን እባብ ይመስል ሚስቱን እየተኮሰ እየነከሰ ማለት ነው። እንዲህ አይነት ወንድ እኔ ወንድ ብዬ አላለውም። እንዴት አድርጎ ሕፃን ልጅ ፊት የዚህን ያህል እንዴት ይመታል? እውነቴን እንዴት አድርጎ እውነት ሐቂቃ ልብ ይሰብራል። እኔ ማታ አሁን ለታ ሰርቼ እንደዚህ ነው ምናምን ቀለም እየተቀባችሁ አያችሁ። ይሄ prank የሚባለው እውነትና ውሸቱ ስላለየልን prank ነው ብለን እኛም ሰርተንበታል። እሱ ግን prank አይደለም። እውነት እውነት ሀዋ እኔ እንጃ ምን እልሻለሁኝ። ብቻ አልሐምዱሊላህ እንኳንም አይንሽ እንዲያንሽ ፊትስ ነገ ምንም አይደለም፣ ግን አይንሽ ታይጠፋ እንኳንም አይንሽን ታይመታሽ እና በጣም ደስ ብሎኛል። ይሄው አላህ ስላተረፈሽ በጣም ደስ ብሎኛል። ምክንያቱም አሁን ለታሳየው ሁሉም ቀለም የተቀባ ነበር የሚመስለኝ፣ አለየልኝም ነበረ። ግን ሳየው በጣም የተመታች ፊቷ አላ በደንብ እንትን ብሏል ማለት ነው። እና እኔ እንጃ ጀማል ምን አስበህ ነው የዚህን ያህል እንደዚህ የምጨክነው? ምን አርግህ ነው? ምን አስበህ ነው እንዴ? የሰው ልጅ ተናዶ ሊመጣ ይችላል። ምን ሊመጣ ይችላል? እንዴት አድርጎ የዚህን ያህል ሚስት ትመታለች? ብትል ሌላ አለ፣ ቦታ አለ መመቻ። እርግጥ እነሱ ተጣሉ፣ እነሱ ቢጣሉ የባልና የሚስት እርቅ አልጋ ላይ ነው ይባላል። ይሄ ማንም ነው። እስካሁን አብረውም ታርቀው ሊሆን ይችላል። ነገር ግን ሚዲያ ስለወጣች እሷ እንደዛ አይነት ብትር መመታት የለባትም ነው እንጂ አትመታም አይደለም፣ ትመታለች። ባልና ሚስት ሆኖ የማይጋጭ የለም፣ የማይማታ የለም። ነገር ግን ሚስቶቻችሁን ስትመቱ ወንዶች ፊት አትንቱ። ብትር አለላችሁ በቁንጥጫ ይሁን በምንም ይሁን በቃ የማያስታውቅበት ሰው የማያይበት ጅስሟን ብትመቱ ሚስታችሁ ናትና ታጠፋች ልትመለስ ይችላል። ነገር ግን ተናዳችሁ ዝም ብላችሁ በአሁን ሰዓት ብትር ቀርቷል፣ ብትር ቀርቷል። ሚስቱ ማንም የሚመታ የለም። ብትር በድሮ በዛ በአባቶቻችን ቀረ፣ ብዱን ላይ የተነሳ መመታት ማለት ነው። አሁን አንተ ግን ገና አንተ ልጅ ነህ፣ እንዴት የእነሱ ነው አለቅክም አንተም ማለት ነው። በጣም አሳዝነኛል እና ልቤ ነው የነካችኝ። ሀዋ አብሽሪ፣ አላህ እንግዲህ ያስማማችሁ። አብሽሪ፣ ልጅ የወለደ ሰው ምንም አይሆንም። ምክንያቱም ልጅን ብለሽ ነው እንድተመተሽ ቁጭ ያልሽው አንቺ ራሱ ማለት ነው። እና ሀባይቢ እዚህ ቪዲዮ ላይ ያረኩላችሁ ወንድማችን አይታችሁ ከሆነ ማለት ነው ህይወት እንደዚህ ናት። ህይወት እችን ትመስላለች። አያችሁ የዚህ የልጅ መልክ አሁን እንደምታዩት ነው ማለት ነው። በፊትና አሁን ማለት ነው። አያችሁ ይህም ሆኖ እሱ ሞተ፣ ግን መልክ አለን እኛ እንደዝነን፣ እኛ ሀብታም ነን፣ እኛ እኮ እንደዝነን፣ እኛ እኮ በቃ ምን ልበላችሁ፣ እኛ እኮ ዘናጭ ነን ምናምን ለምትሉት ነው ይህ መልእክት። ይህ መልእክት ለእናንተ ነው። ምክንያቱም ህይወት ምንም ባዶ ነች። ባዶ በቃ የመጨረሻ ባዶ። አያችሁ የዚህን ያህል ልጅ መልክ አያችኋ። መወደስ መኮፈስ ምናምን ለኛ አይጠቅመንም። ፈጣሪም ፈርቶ ምንም ሆነ ሰው መሆኑ ብቻ በቂ ነው። ነገር ግን ይህ ነገር ይቅርታ እዚህ ውሃ እንትን እያለብኝ ነው። ቅሳ ላይ እያጠብኩ ነበርና የሆነ ነገር ውሃ ወደ ቦይ እያስገባብኝ ነው። ይቅርታ እና ለምን እኔ እንጃ። ወደ ራሳችን እንመለስ፣ እናስታውስ። ይሄ ለወንዶቹ ነው። ምክንያቱም ሴትም ሆኒ ወንድ ማለት ነው በጣም አለኝ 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 በቃ ቁልት ምናምን ሰውነታቸውን ምናምን በቃ خلاص ገንዘብ ሲኖራቸው እንደፈለጉ ይሆናሉ። ነገር ግን የሰው አይን በጣም መጥፎ እንዲሁ የሰው አይን በጣም አጥንት ሰበሮ አጥንት ሰባሪ እንዲሆነ በዚህ ላይ ይለያል ማለት ነው። አላህ ደግሞ እንግዲህ ጀነተል ፈርዶስ እሱ የወፍቀው የዛኛውን ሀገር አላህ ያሳምርለት። ግን በጣም ያሳዝናል። በወጣትነት እንደዚህ ሆኖ መጨረሻው ላይ ሞት ሲሆን ብቻ የኛ ህይወት እንደዚህ ነው እና በቃ እኛ መልከኛ፣ እኛ ምናምን፣ እኛ እንደዚህ፣ እኛ እኮ ቆንጆ ነን፣ እኛ እኮ እንደዚህ ነን ለሚሉት ሰዎች ነው ይሄ ሁላ መልእክት ማለት ነው። እና የእሱ መሞት እና የእሱ አካል እንዲህ ያየ የሰው አይን በጣም መጥፎ እንዲሆነ ኦለኛ አርጉልኝ እንዲህ በቃ ዝም ብለው እየመጡ ውልኝ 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 ለሚሉት ማለት ነው። ሱፋቸውን ለብሰው እንደፈለገ ለብሰው በቃ ውልኝ ውልኝ ለሚሉት ይሄ ትምህርት ነው። ምክንያቱም ሱብሃንአላህ የሰው አይን በጣም ክፉ ነው፣ በጣም መጥፎ ነው፣ መርዝ ነው። እና አላህ ከመርዝ ነገር አላህ ይጠብቀን። እኛንም ደግሞ አላህ ካቲማችንን መጨረሻችንን እሱ ያሳምረው እንጂ ማለት ነው። ይቅርታ ቀሳለው እዚህ እየጮኸ ነው፣ ውሃውም እየፈሰሰ ነው። እና እንግዲህ አላቋርጠውም ብዬ ነው ዝም ብዬ መስራት የያዝኩት ሀባይቢ እና በጣም አዝኛለሁኝ። እሱንም አላህ ጀነተል ፈርዶስ ይወፍቀው። ብቻ ዱአ አርጉለት እላችኋለሁ። ዱአ አርጉለት፣ ዱአ አርጉለት። ወላሂ በልጅነት የዚህን ያህል ወይኔ እኔ እንጃ። እና ሀባይቢ ሀዋ ደግሞ አንቺ ወደ ራስሽ ተመለሽ እልሻለሁ። ሀያቲ አላህ ይመልስሽ እልሻለሁኝ። ፈጣሪ እንግዲህ ሁላችሁም ተስማምታችሁ ወደ ራሳችሁ ተመካክራችሁ ኑሩ፣ ህይወታችሁን አሳምሩ። ምክንያቱም እናንተ ልጅ ወልዳችኋል። በቃ ልጅቱ ናት ያሳዘነች። በነገራችሁ ላይ ትዝ ያለችኝ ልጅቱ ናት።
ልጅቱ ናት ፊቴ ላይ የመጣችብኝ እናት አሁን ለታ። ስለዚህ እና እንግዲህ ያው እናንተ ያው ለሌሎች ነው እንጂ ባልና ሚስት እኮ ይማታል። ግን ያው ትንሽ ለምን ፊቷን መታ ለማለት ነው። እና ያው እንግዲህ ይቺ ምንም አይደለ፣ አብሽሩ፣ ህይወታችሁን ምሩ። አሁን አብሽሩልኝ፣ ሰላም ሁኑ። ወዳችኋለሁ፣ አከብራችኋለሁ። ታረቁ እላለሁ። ጠብ ለማንም አይበጅም፣ ለምንም ለምንም ጠቅሞ ስለማያውቅ ማለት ነው። እና ተስማሙ። እሱም ይቅርታ ያርግ፣ ይቅርታ ይበል እና እንግዲህ ወርቅ ይግዛ ብያለሁ እኔ መቼም ቅጣቴ ማለት ነው። ወርቅ ይግዛ በሉታው፣ ወርቅ ይግዛ እናቴ። ወይንም ፊት የመሰላት አበላሽቶ የሰው ፊት አበላሽቶ ወዲያ ወዲህ የለም። ስለዚህ ግዴታ ወርቅ መግዛት አለበት በሉ እናንተ ማለት ነው ሴቶች። አወየ ነቃ ብለሽ ወርቅሽን አስገዥ እናቴ። ወያ ወንዶቹ ተኪሳቸው ቆምጠጥ ታልተደረጉ አይሰሙም ማለት ነው። እሺ ስለማይሰሙ ቆንጠጥ ቆንጠጥ መደረግ አለባቸው። እሺ ቆንጠጥ በደንብ በደንብ እና ወዳችኋለሁ፣ አከብራችኋለሁ። Bye bye።